1 ሚሊዮን ኢትዮጵያውያንና ትውልደ ኢትዮጵያውያን የሀገራቸውን ጥሪ ተቀብለው ወደ ሀገር ቤት መትመም ጀምረዋል። ከተለያዩ ዓለም ሀገራት ከረጅም ዓመታት ቆይታ በኋላ ወደ ሀገራቸው የመጡ ኢትዮጵያውያንም ለሀገራቸው የበኩላቸውን አስተዋጽኦ ለማድረግ ዝግጁ መሆናቸውን ይናገራሉ።
ስሜ ፍቃዱ ታደሰ ይባላል። የመጣሁት ከዋሽንግተን ዲሲ ነው። ያለው ድባብ ደስ ይላል። አቀባበሉ ምኑ ያው ስንናፍቀው የነበረውን ነገር ያሳያል። በጣም ደስ የሚል ነገር ነው። እርግጥ ነው ሀገራችን ያለችበት ሁኔታ ትንሽ ያሳዝናል። ጦርነት በጣም አስቀያሚ ነው። ብዙ ጉዳት አለው እና ይሄ ነገር ባይሆን ደስ ይለን ነበረ። ግን ያው እንግዲህ ምን ማድረግ ይቻላል እና ደግሞ ከዚህ በኋላ ያለውን እግዚአብሔር ሰላም አድርጎልን ከወገኖቻችን ጋር በሰላም በደስታ እንድናሳልፍ መልካም ምኞቴ ነው።
ዮናስ ብርሃነ መስቀል እባላለሁ። የመጣሁት ከቶሮንቶ ካናዳ ነው። የክቡር Prime Minister ኡን ጥሪ አክብሬ ነው የመጣሁት። እንግዲህ በምችለው አገሬን ለመርዳት አስተዋጽኦ በግሌ አስተዋጽኦ ለማድረግና ለመሄድ ነው የመጣሁት።
በውጭ ሀገር ቆይታቸው ሲያደርጉት የነበረውን ድጋፍ አሁንም እንቀጥላለን የሚሉት ዲያስፖራዎቹ ሀገሪቱን ከገጠማት ቀውስ ማላቀቅ የሚያስችሉ ተግባራት ላይ እንደሚሳተፉም ገልጸዋል።
እኔ ባለሁበትም አካባቢ ብዙ አይነት organization ኖች አሉ። ወጥተንም ብዙ ጊዜ demonstrate አድርገናል። ያለንን የአሜሪካን የ West ኦቹን ጣልቃ ገብነት በጣም እየተቃወምን ነን ያለ ነው እና ደግሞ ልዩ ለውጥ እናመጣለን ብለን ተስፋ አለን።
የእኛም የመንግስትም አሰራር የተቀናጀ መሆን አለበት። ገብቷል። የኛ ብቻ አይደለም። ምን መሰለህ፣ አሁን ገንዘብ ከዛ ወደዚህ ልከን ማስቀመጥ እንፈልጋለን። ለምሳሌ መንግስት አመቻችቶ እዚህ በዶላር ማስቀመጥ ብትችል እና በፈለክ ሰዓት ማውጣት ብትችል፣ መጠቀም ብትችል፣ እኛ እስከምናወጣበት ጊዜ ድረስ ዶላሩ መንግስት ይጠቀምበታል። ገብቷል። Win win ነው ማለት ነው። መንግስትንም ይጠቅማል፣ እኛንም ይጠቅማል። እንዲህ እንዲህ አይነት አሰራሮች ያው የበለጠ ያበረታታሉ። ከዛ በተረፈ አንዳንድ ነገሮች ማድረግ ስንፈልግ እኛ አስቀድመን ያው በባንክ በኩል እንልካለን። አሁን እኔ ለምሳሌ ዲያስፖራ account አለኝ እና በዛ መልኩ ያው ያስፈልገውን ነገር እናደርጋለን። መተን ደግሞ የሆነ ነገር ማድረግ ስንፈልግ እንደዛ እያወጣን እንጠቀማለን።
ኢትዮጵያውያን ወደ ሀገር እንዲገቡ የቀረበውን ጥሪ ተከትሎ ታዲያ ወደ ሀገር ሲመጡ በዓለም አቀፍ ደረጃ የሚታየውን ተጽዕኖ ከማክሸፍ ባለፈ በሀገራቸውም ኢንቨስት ለማድረግ ምቹ አጋጣሚን የሚፈጥር መሆኑን ነው የአዲስ አበባ ከተማ አስተዳደር ኢንቨስትመንት ኮሚሽን ኮሚሽነር አቶ ግርማ ሰይፉ የሚናገሩት።
ትልቁ ነገር አሁን ካለንበት ወቅታዊ ሁኔታ አንጻር ጭምር መታየት ያለበት በተለይ አሁን የውጭ ዜግነት የያዙ ትውልደ ኢትዮጵያውያን የሆኑ ሰዎች ከሀገር ውጡ እየተባሉ በሚመከርበት ሰዓት አይ ወደ ሀገራችንማ እንሄዳለን ብለው መምጣታቸው ይሄ መልእክት ትልቁ መልእክት ይሄ ነው። ከዛ በኋላ በእግረ መንገድ አሁን ከሚያደርጓቸው ነገሮች አንዱ በተከታታይ ወደ ሀገራቸው እንዲመጡ የሚያደርጋቸው ጉዳዮች አንዱ እዚህ invest ቢያደርጉ የተሻለ ወደ ሀገር ቤት ለመመላለስ እድል ይሰጣቸዋል። ስለዚህ ያን እድል ለመፍጠር ነው እኛ እየሰራን ያለነው።
ለእንግዶቹ በቆይታቸው ቀልጣፋና ምቹ አገልግሎት ለመስጠት ዝግጅቶች መደረጋቸውን የሚናገሩት ኮሚሽነሩ የውጭ ምንዛሪ ማስገኛ የስራ ዘርፍና የስራ እድልን የሚፈጥሩ መስኮች ላይ ቅድሚያ በመንግስት ተሰጥቶባቸው የሚሰሩ መሆናቸውን ገልጸዋል።
ኢትዮጵያ ውስጥ ሁሉም ዘርፍ important ነው። በሁሉም ዘርፎች ላይ እነሱ በሚመርጡት ነገር ላይ መሳተፍ ይችላሉ። እንደ መንግስት ቅድሚያ የሚሰጣቸው የኢንቨስትመንት ዘርፎች አሉ። ሁሉ manufacturing ላይ በትኩረት የሚሰጠው መንግስት ትኩረት የሚሰጠው ለስራዎቹ የተለየ ፍቅር ኖሮ ሳይሆን ብዙ የስራ እድል የሚፈጥሩ፣ የውጭ ምንዛሪን ግኝት የሚያሳድጉ ወይም ደግሞ የውጭ ምንዛሪ ፍላጎትን የሚቀንሱ እንደዚህ አይነት ነገሮች ናቸው ቅድሚያ የሚሰጣቸው። ስለዚህ በዚህ ላይ የሚሳተፍ ማንኛውም አካል ይበረታታል።